እወድሻለሁ።
እኔም።
ሄሎ፣ አስር አለቃ።
ሄሎ መቶ አለቃዬ።
ምን ፈረንሳይ አካባቢ የተፈጸመ ወንጀል አለ እንዴ?
ልደውልልህ ስዘጋጅ ነው እንዳጋጣሚ የደወልከው መቶ አለቃዬ። ፈረንሳይ ኩሬው ዳርቻ ስር አንድ አዛውንት ተገለው ተገኝተዋል። አንድ የስራ ባልደረባችንም እዛ እየጠበቀ ነው።
በቃ መጥቼ ወስድሃለሁ።
የት ልትሄድ ነው?
የትም። እሙዬ፣
ወይ።
እወድሻለሁ። መቼው ነው የምጠግብሽ?
ከጠገብከኝማ በቃሃል። ትረሳኛለህ።
ረሃብ ነው። ዛሬ ጠግበሽ ለነገ ትራቢያለሽ።
አሁንስ ፍሬውን ልጣላ ነው።
ለምን?
አንተን እየወሰደብኝ ነው። ሌላው ይቅር፣ ይህች ምሽት እንኳን አብረን ማሳለፍ አልችልም።
ዛሬ ነፃ ነኝ። የፈለግሽበት ቦታ አብረን መሄድ እንችላለን።
ይኸውልህ ደወለ።
አይመስለኝም።
እባክህን እሱ ብቻ ነው እቅዳችን የሚያበላሸው።
ሄሎ።
ሄሎ።
እንደምን አመሸህ ፍሬው።
ምን አይነት ፈጣጣ ነው በእግዚአብሔር።
ሂሩት ይህን ሰንበት የማያግደው ጓደኛህን ጠላሁት እያለች ስታማ ደወልክ። ምን አዲስ ነገር አለ?
አውቃለሁ ሲበዛ እንደጠመድሽኝ በላት።
ሰሞኑን ግን ሳልጋብዛት አልቀርም። ንገራት፣ እዛ ላይ እርቅ ይወርዳል በላት።
ይገርምሃል ግን አገኘሃለሁ ብዬ አላሰብኩም ነበር።
ምን ነው በሰላም?
ፈረንሳይ አካባቢ ካለች ኩሬ ዳር አብረን መሄድ ብንችል ደስ ይለኝ ነበር።
እሺ ይቻላል።
በቃ መጥቼ ወስድሃለሁ። መልካም።
ምንድን ነው እሱ?
ትቼሽ መሄዴ ነው የኔ ውድ።
እንደዚህ በጨለማ የትነት ሊያንከራትት።
ተጠርጣሪው ተይዟል?
አይ የለም፣ ገና ነው።
ከዚህ በመነሳት ምን መገመት ይቻላል?
አላውቅም። ቦታው ላይ መድረስ ያለብን ይመስለኛል። የሟች አስከሬን ከቦታው ተነስቷል?
ተነስቷል። አባዲና ፖሊስ የተጠናከረ መረጃ ለማግኘት ሲሉ ጥንቃቄ በተሞላበት ሁኔታ ምርመራቸውን አካሂደው አንስተውታል።
በጣም ጥሩ፣ መሄድ እንችላለን።
በቃ ካሁን በኋላ መኪና ስለማያስገባ በእግር ነው የምንሄደው።
ጥሩ። አንተ ብቻ ነህ እንዲህ ያለው?
አዎ፣ ሌላ ቦታ ችግር ስለተፈጠረ ወደዛ ሄደዋል።
ጥሩ። ምርመራችንን በጥሩ ሁኔታ ለማካሄድ ነገ በጠዋት ብንመጣ አይሻልም?
አይ ጉዳይ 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 ጉዳይ፣ እንደው እንዲህ ሆነ ትቀር። ውይ ውይ ውይ፣ ወንድሜ ወንድሜ፣ እይይይይይይይይይ፣ ጉድ ነው እኮ፣ እንደው ጉድ ነው እኮ፣ እንደው ጉድ ነው እኮ፣ እንደው ጉድ ነው እኮ። አይ ወንድሜ፣ ኧረ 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 ኧረ።
ይሄ ትላንት ማታ ተገደለ የተባለው ሰው ነው?
አታውቀውም?
ውይ በታፈር በሞትኩት አላየሁሽም እኮ።
ሰው መሳይ በሽም ባላውቀውም ልትል ነው?
ሙች ሙች አላወቅኩትም። ማን ነው?
ጥሩ ነህ፣ ጥሩ ነህ ነው።
በስመ አብ ወልድ፣
በስመ አብ ወወልድ ወመንፈስ ቅዱስ። ወይ ወይ ወይ።
አይ ጥሩ ነህ፣ አይ ጥሩ ነህ፣ አይ ጥሩ ነህ፣ አይ ጥሩ ነህ፣ አይ ጥሩ ነህ።
ኧረ ኧረ ኧረ።
በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ። አይ ሰው መሆን፣ አይ ሰው መሆን፣ አይ ሰው መሆን።
መንፈስ ቅዱስ። ወይ ወይ ወይ።
አይ ጥሩ ነህ፣ አይ ጥሩ ነህ፣ አይ ጥሩ ነህ፣ አይ ጥሩ ነህ፣ አይ ጥሩ ነህ።
ኧረ ኧረ ኧረ።
ለዚህ ኑሮ እንዲህ አንገለገለው።
ኧረ አንተ ዝም በል። ምን ነካ? ምን ነካ? እንዴ ምን መሆንህ ነው? እስኪ ዞር በል። ኧረ ቆይ እስኪ ምን ነካ?
ሟች እንደደረሰ በዚህ አካባቢ ነው የተዘዋወረው።
እንዴት አወቅ?
ይሄኛው የአቶ ጥሩነህ እግር ዳና ነው። ይሄ ደግሞ የልጅ ነው። መሄድ እንችላለን።
ይህንን የእግር ዳና አይተኸዋል? በእርግጥ ሌሎች የሳሱ የእግር ዳናዎች ይታያሉ። ይሄኛው የእግር ዳና የመጣው ከወንዙ አካባቢ ነው።
መቶ አለቃዬ ይችን
መስኪን መጨረሻ ይሆነው ይቅር። ኧረ ምን አይነት ዘመን ላይ ጣልክ? እውነት ሊሆን ይሆን? በመጨረሻው ዘመን አባት በልጁ ልጅ በአባቱ ይነሳል የተባለው።
ደህና ዋሉ አባት።
ጤና ይስጥልኝ ልጄ፣ እንደምን አለ?
ስሙትን መጀመሪያ ይስጡኝ።
አለሜ። አይ።
ሟችን ያውቋቸዋል?
አሳምሬ አሳምሬ ነው የማውቀው ልጄ። ድሮውንም ይሄን ሰይጣን ልጅ አልወደውም ነበር። ይኸውልህ የእኔ ልጅ፣ ያቺ ደቃቃ ዓይኑን አንድ ሰው ላይ ካፈጠጠ መች ይነቅልና። ታዲያ ይሄንን ሰይጣን ነው እንጂ ሰው ነው ትለዋለህ?
በእርግጥ እሱ ነው የገደለው ብለው ያምናሉ?
ምን ይላል ይሄ? እንዴ እንዲህ ባጭር ያስቀረዋል ብዬ አልገመትኩም እንጂ አንድ ቀንማ የገዛ አባቱንና እናቱን ጭንቅላታቸውን ብሎ እንደሚገድል አገር ያወቀው ፀሐይ የሞቀው አይደለም እንዴ?
ውሸታቸውን ነው። ከአቤል ጋር ጸበኛ ስለሆነ ነው እንጂ አቤል አባቱን አይገልም።
ምን ይላል ይሄ እንዴ? እንዴ ቆሮሮ አንቆ ሲያስጓራው አገር ያየው።
ቢሆንም እርሱ አላዩ።
ኧረ ይሄን ልጅ አንድ በልልኝ። እንዴ ታዲያ ነው የምናገረው? ኦሆ።
አይ አባ ተውት።
አይ ቶ።
ምን አለ እንደ እርሱ ያሉ ቅን ሰዎች ዓለማችን ውስጥ ቢኖሩ ወንጀለኛ አንድ እርምጃ ሳይርቅ ከሕግ ስር ይውል ነበር። አሁን ይችን ቃሎትን ለመርማሪ ፖሊስ ፖሊስ ጣቢያ ይሰጡልናል።
አይ አይ፣ ያው ልጄ፣ እኔ እዛ ድረስ ሄጄ የምሰጠው የምስክርነት ቃል ምንም የለም። በል የኔ ልጅ፣ አይ በል ደህና ዋል፣ ደህና ዋል። አይ።